16 ጽህፈት ቤቶች በላይ top 3 ላይ ገብተው በ2016 ዓመተ ምህረት በሁለተኛ ደረጃ የመኪና ተሸላሚ ነበርን። በዚሁ በያዝነውም ዓመት በ2017 በሶስተኛ ደረጃ ወጥተን የመኪና ተሸላሚ ሆነናል።
እኔ እናገራለሁ። በቡና ጠጡ ፕሮግራም ያለውን የህብረተሰቡን ችግር ለመፍታት በተለይ በሐሙስ
ከመታደሱ በፊት
ለሰራተኛው አይደለም ለምንም ምቹ የማይጋብዝ ነገር ነበረ።
ትልቅ ለውጥ ነው።
በ2017 በጀት ዓመት ማህበረሰቡ ሲያነሳቸው የነበሩ፣ ምክር ቤት ላይ ሲነሱ የነበሩ፣ የህዝብ ጥያቄ የነበሩ በርካታ ችግሮች የነበሩበት ወረዳ መሆኑ ይታወቃል። በተለይ ደግሞ ሁሉም ጽህፈት ቤቶች ለአገልግሎት ምቹ ያልሆኑ፣ አገልግሎት ለመስጠት ለተገልጋዩም ለአገልጋዩም የሚጎረብጡ የነበሩ ችግሮችን በዋነኝነት ለመፍታት ከአመራሩ ጋር ተግባብተን፣ ከመዋቅሩ ጋር ተግባብተን፣ ከህብረተሰቡ ጋር ተግባብተን ስራ የጀመርንበት ሁኔታ አለ። ተግባብተን ስለጀመርን ማህበረሰባችንን አቅም አድርገን energy አድርገን አስተሳስረን መስራታችን ከፍተኛ የሆነ ውጤት አምጥቷል። የዋና ስራ አስፈጻሚ ቢሮ የዛሬ ዓመት መጥቼ ስረከበው ቆርቆሮ በቆርቆሮ የነበረ፣ በኮምፖርሳቶ የተሸፈነ፣ አይጥ ሲዘዋወርበት የነበረ፣ እጅግ በጣም የማይመች የነበረ ቢሮን ከመቀየር ነው የጀመርነው። 6 ጽህፈት ቤቶችን እና አንድ የካቢኔ አዳራሽ 9 ሚሊዮን ብር የፈጀ ፍሊንትስቶንን አነጋግረ ነው የተሰራበት ሁኔታ ነው ያለው። የምድረ ግቢውም እጅግ በጣም ለአገልግሎት የማይመች፣ ለአገልግሎት ከባድ የሆነ፣ በተለይ ደግሞ አካል ጉዳተኞችና ደካሞች ሊገለገሉበት ሊችሉ በማይችሉ ሁኔታ የነበረውን ይህንንም 1.5 በፈጀ ወጪ ይህንንም ማህበረሰቡን አስተባብረን የሰራንበት ሁኔታ አለ። ሌላው ደግሞ የነበረው ችግራችን የሰራተኛ ካፌ እጅግ በጣም ከባድ የነበረ፣ በሸራ የተወሻሸቀ፣ በካርቶን እና በማዳበሪያ የተወሻሸቀ የነበረ፣ በፍጹም ለአገልጋይ የማይመጥን የነበረ፣ ይህንንም ሌላውን የማህበረሰብ ክፍል አስተባብረን G+1 ካፌ መገንባት ችለናል።
ወረዳችን የሰራተኞች መዝናኛ ካፌ በጣም ደሳሳ በሆነ በላስቲክ ቤት ውስጥ ነበረ አገልግሎት የሚሰጠው። ያ ደግሞ የሰራተኛውን ፍላጎት የሚያረካም አልነበረም፣ ስታንዳርዱን የሚመጥን አልነበረም። ውሃ የሚያፈስ የነበረበት ሁኔታ ነው የነበረው።
በላስቲክ ያለች ቤት ናት። ለስላሳ ይሸጣል። ትዝ ይለኛል። ፓስቲኒ የሆነ ነገር ብቻ ወንበር የተወሰነ ነገር አለው።
ለሰራተኛው አይደለም ለምንም ምቹ የማይጋብዝ ነገር ነበረ።
ለሰራተኛው ምቹ ስላልነበረ ውጭ ሄደን ነበር ምን በላይ ነበረው ማለት ነው። ተጨማሪ ወጪዎች እንድናወጣ ያስደርግ ነበረ።
ስራ ሰዓትም እየተሸራረፈ እንትን የሚል የነበረው ማለት ነው። አሁን ሰዓት ግን
ጊዜያችንንም እንድንቆጥብ አድርጎናል ማለት ነው። እዚሁ አስተዳደሩ ላይ ነው ለሰራተኛው ብቻ ሳይሆን ለከስተመሮችም ለተገልጋዮችም ጭምር አገልግሎት እየሰጠ ያለበት ሁኔታ ስላለ ለሁለቱም ጊዜያችን እንድንቆጥብ በቅርበት የተመቻቸ ሁኔታ ያለበት ሁኔታ ነው ያለው። ተመልሰን ወደ ስራ ገበታችን ገብተን አብዛኛው ሰራተኛ አገልግሎት እየሰጠ ያለበት ሁኔታ ነው ያለው። ያው ከዚህ በፊትም በ2016 የተሻለ አፈጻጸም የተሻለ የነበረው ወረዳ ነው። በተለይ በዚህ ዓመት ደግሞ እነዚህና ሌሎች የሰራተኛ ካፌ ብቻ ሳይሆን ምድረ ግቢ፣ የህፃናት daycare በጣም በርካታ ነገሮች ተሰርተዋል በአስተዳደሩ ማለት ነው። እነዛ ተደማምረው የአገልግሎት አሰጣጡ ላይ ለውጥ ያመጣበት ሁኔታ እንዳለ እረዳለሁ ማለት ነው።
ሰራተኛው ከዚህ ጋር ተነስቶ ሳይደክም walk አድርጎ ፀሐይ ላይ እንደምታውቀው ሀገራችን በጋ ኃይለኛ ፀሐይ ነው፣ ክረምት ክረምት ነው። ከዚህ ተነስቶ ቢሮ ነው የሚገባው፣ የትም አይሄድም። 420 ሰራተኛ አለ። ደብተሬን ብታየው 420 ሰራተኛ ተጠቅሟል። የሚጠቀመው ሙሉ ምግብ ነው። ለእኔ ይሄ ትልቅ satisfaction ነው። የትም አይሄድም፣ ያርፋል። Environment ተሰርቶለታል። የሚፈልገው ምግብ በጥራት ይቀርብለታል። ሰዓቱን ጠብቆ ሳይደክም ወደ ስራው ይገባል። የትም አይሄድም ሰራተኛው፣ አታጣውም። እኔ ራሴ ጉዳይ ልፈጽም ፈልጌ አላጣውም። ሰራተኛው አለ፣ አመራሩ አለ። ትልቅ ለውጥ ነው። እንደ ስራ ሳወራው መንግስት በጣም ትልቅ ስራ እየሰራ ነው። አሁን ብልጽግና ያለው ላይ የምታዩት ነው። አይን የሚያየው ነገር ነው። ከተማ ያምራል። ቢሮዎች እያማሩ ነው። ክፍለ ከተማ እየተገነባ ነው። እኛ ደግሞ የዛ ተካፋይ መሆን ፈለግን። ይሄን ነገር እኛ መቀየር ከቻልን፣ እዚህ ላይ ስራ መስራት ከቻልን ከኛ ብዙ ሰው ሊማር ይችላል። ባለው ነገር በጣም ደስተኛ ነን። ይሄ ደግሞ እድል ተሰጥቶን እንድንሰራ ስለተፈቀደልን እጅግ ደስተኛ ነን።
ሶስተኛ ደረጃ መውጣት ዘንድሮ ለሁለተኛ ጊዜ የመኪና ተሸላሚ ሆኗል አስተዳደሩ። ይሄ ውጤት እንዲመጣ ደግሞ እያንዳንዱ ነገር ተደምሮ value ስላለው ነው። ስለዚህ አጠቃላይ አሁን ባለው ሁኔታ ይሄ ነው የሚመስለው። በጣም ደስተኞች ነን ማለት ነው።
ይበልጥ ደግሞ አሁን ከዚህ በላይም ውጤታማ እንሆናለን ብዬ ነው የማስበው። እንደ አሁን ያለን ደረጃ ሶስተኛ ነው። ይበልጥ ሰርተን ደግሞ በአንደኛ ደረጃ እንደምንወጣ እርግጠኛ ነን።
ሌሎች ደግሞ ወደ 23 ጽህፈት ቤቶችን እንደገና ሪፎርም ያደረግንበት ሁኔታ ነው ያለው። በእኛ ወረዳ ውስጥ ያልታደሰ፣ ያልተቀየረ፣ ሪፎርም ያላደረገ ጽህፈት ቤቶች በዚህ ዓመት ላይ አይገኙም። ምክንያቱም ከአመራሩ ጋር ተግባብተን ሁሉም ጽህፈት ቤቱን እንዲያድስ እንዲሰራ በተግባባ ነው መሰረት አስተዳደሩ ድጋፍ እያደረገ፣ ማህበረሰቡን እያስተባበረ፣ አመራሩን እየደገፈና ሞራል እየሰጠ በመሄዱ ሁሉም ጽህፈት ቤቶች ሪፎርም አድርገው ለአገልግሎት ምቹ አድርገው ተገልጋዮችም ባለሙያዎችም ደስ እያላቸው አገልግሎት እንዲሰጡ፣ መጥተው ደግሞ አገልግሎት የሚቀበሉትም በደስታ እንዲገለገሉ ምቹ ሁኔታን የፈጠርንበት አግባብ አለ ማለት ነው። የማህበረሰባችን ተሳትፎ ያሉንን gap ኦች፣ ጉድለቶች ሊሞሉልን የሚችሉ የማህበረሰብ ክፍልን በአንድ ማዕከል ጠርተን እቅዶቻችንን፣ የምናስባቸው ሀሳቦችን ተወያይተን ተግባብተን ድርሻቸውን ሰጥተን ነው እየሰራ ነው። So በአንድ ጊዜ የመጣ ለውጥ የለም። እሱ በ process፣ በ approach፣ deep communicate በማድረግ ነው ስራዎችን እየሰራን ያለ ነው። እንግዲህ ቢሮዎች ተገንብተዋል፣ ሪፎርም ተደርገዋል፣ G+ ካፌ ተሰርቷል። ምድረ ግቢውም በዚህ ሁኔታ አምሯል። ምን ውጤት መጣ ላይ ደግሞ ስንነጋገር እንግዲህ ማህበረሰባችን feedback ኡን ወይም እርካታውን research ለመስራት ሞክረናል። ከ85% በላይ ያሏት ተገልጋዮች እርካታቸውን በደንብ reflect ማድረግ ችለዋል። አምና በ2016 ዓመተ ምህረት ወደ 14 ጽህፈት ቤቶች ነበሩ ከ1 እስከ 3 የወጡት። በዘንድሮ ዓመት ግን የተገልጋይ እርካታ፣ የባለሙያ energy፣ የአመራርም energy በጣም motivate ከመሆኑ የተነሳ እንግዲህ ከ16 ጽህፈት ቤቶች በላይ top 3 ላይ ገብተው በዘርፋቸው ዘርፋቸውን አሸንፈው ጽህፈት ቤታቸውን አሸንፈው የተሰጣቸውንም በቅንጅት የሚሰሩ ስራዎችንም አሳልጠው በመስራት ላይ እንገኛለን። እንደሚታወቀው በ2016 ዓመተ ምህረት በሁለተኛ ደረጃ የመኪና ተሸላሚ ነበርን። በዚሁ በያዝነውም ዓመት በ2017 በሶስተኛ ደረጃ ወጥተን የመኪና ተሸላሚ ሆነናል። ለተከታታይ 2 ዓመታት ተግተን በመስራታችን የአመራርን ውህደት አስጠብቆ ስምሪትን አስተካክሎ ስራን አሳልጦ energy በመስጠት የሰራናቸው ስራዎች፣ ማህበረሰቡን አሳትፈን የሰራናቸው ስራዎች፣ ከማህበረሰቡ ጋር እጅና ጓንት ሆነን በሰራናቸው ስራዎች ማህበረሰቡ እጅግ በጣም ለውጦችን እየመሰከረ ነው ያለው።
ጥሩ የመሻሻል በደንብ የመሻሻል እንትን አለው ካቢኔው ወርዶ ሰውን ማስተናገድ። ሁለተኛ ስራ አስኪያጇ ዋናዋ በጣም ትሁት ሰው አስተናጋጅና ይሄ ቀበሌ ራሱ እንደዚህ መለወጡ ለእኔ በጣም ቆንጆ ነገር ነው። ይሄ ባለሀብት እየጠየቀች ቱቦ መንገድ ምናምን የምታሰራው ሁሉ በጣም ቆንጆ ነገር ነው።
የወረዳ 7 አስፈጻሚዎቹም መልካሞች ናቸው። ክፍተት ችግር እንኳን ቢኖር በመረዳዳት ባለው በጊዜ ሰሌዳ በቡና ጠጡ ፕሮግራም ያለውን የህብረተሰቡን ችግር ለመፍታት በተለይ በሐሙስ በሚገኘው የጊዜ ሰሌዳ የህብረተሰቡ ችግር እንዲወጣ እየተደረገና እያገለገሉ የሚገኙ ናቸው።
እውነት እንደ ማድ ቤት እንዲወደቀ ቤት ነው። ይህ በጓሮ በኩል ሄዳ አይተው ከሆነ በጣም ቆንጆ ቆንጆ ቢሮዎች ተሰርተዋል። በጣም የተለየ ለውጥ ነው ያየሁት። እኔ አሁን አርጅቼ ትንሽ ከቀበሌው ርቄ ያለሁ በጣም በጣም ቆንጆ ለውጥ አለ። እች ሰው ከመጣች ጀምሮ መስተንግዷም ቶሎ ቅልጥፍ ያለ ነው። አርብና ሮብ ከወንበር ላይ አትነሳም። እሱም ቢሆን አይነሳም። ከምኑ ነው ከግንዱም ነው መሰለኝ፣ ከዋናው ስራ አስፈጻሚ ነው መሰለኝ። እና አሁን ጥሩ ነው።
በአሁን አመራሩ ባለሀብትን እየጠየቁ ምድረ ግቢውን በማሳመር ለሰራተኞች የሚሆን ምቹ ሁኔታ ክበቦችን በተለያዩ በመፍጠር ለነዋሪው ሰራተኛው በአግባቡ ገብቶ እንዲወጣ እያደረጉ ነው። በጣም ጥሩ ነው በአሁኑ ሰዓት ያለው አገልግሎት።
እኔ እናገራለሁ እንትኑ መስተንግዶ ባይኖር እናንተ እያላችሁ ነው ምና እኔ ሰው እንትን አልልም። ለምን የምትኖረው የራስን ኑሮ ነው። ስለዚህ አሁን ለውጣል።
አንዱም አሁን ትንሽ ቀረዋል ብዬ የምለው የቤት ችግር ላይ ነው። በተለይ አራዳ በመልሶ ማልማት ላይ ያለ አካባቢ ስለሆነ ያንን የቤት ችግር ለመፍታት አስቸጋሪ ሁኔታ ላይ አለ። ለምን ያለው ነባራዊ ሁኔታ ስለሚታወቅ ለዚህ የቤት ጥያቄ በትልቅ ትኩረት ለተሰጥቶት ሊሰራበት ነው። ይህንን አስተካክሎ ለነዋሪው ጥሩ ነው ብዬ ገምታለሁኝ።
የማህበረሰቡ የለውጥ መስካሪነት ደግሞ ለሚቀጥለው ለ2018 በጀት ዓመት የተሻለ እንድንሰራ energy እየሰጠን ነው ያለው ማለት ነው። ይሄ የምትመለከቱት ጽህፈት ቤቶች ከዚህ ቀደም ቆርቆሮ በቆርቆሮ የነበሩ፣ በኮምፖርሳቶ የተሰሩ፣ ለአገልግሎት ምቹ ያልሆኑና በክረምት ጊዜ ቅዝቃዜያቸው ለተገልጋይም ለአገልጋይም ምቹ ያልሆነ፣ በሙቀት ሰዓት ደግሞ እጅግ በጣም ሙቀቱ አገልግሎት ለመስጠት ከባድ ነበረ። ነገር ግን ይሄንን በ2017 በጀት ዓመት አስተዳደሩ ማህበረሰቡን አስተባብሮ እንቀይረዋለን ብለን በአቋም ከአመራሩ ጋር ተግባብተን ሰው ማህበረሰባችንን አስተባብረን ይሄንን የመሰለ ህንፃ መገንባት ችለናል። ይሄ ህንፃ ከተገነባ በኋላ አገልግሎቶቻችንን አሳልጠን ተገልጋዩም አገልጋዩም ረክቶ አገልግሎት እንዲሰጥ አጋዥ ሆኗል ማለት ነው። አዲስ ካሰራናቸው ህንፃ በተጨማሪ ከላይ ፎቁ ላይ ያሉ ጽህፈት ቤቶች እንደ አዲስ ሪፎርም አድርገን የነበረውን አሳምረን ለአገልግሎት ምቹ አድርገናል። እንግዲህ አሁን የምትመለከቱት ምድረ ግቢ መጀመሪያ የነበረው ወደ ግቢ ለመግባት የሚከብድ፣ ለአካል ጉዳተኛም ለአዛውንትም በጣም የሚያስቸግር የነበረ፣ አሁንም ሌላው ማህበረሰብ አስተባብረን ከዚህ ጋር ስትመለከቱት አካል ጉዳተኛም አዛውንትም ህጻናትም ለመግባት በማይቸገር ሁኔታ የትኛውም ጽህፈት ቤት ቢሄዱ በክራንችም በዱላም አገልግሎት መቀበል የሚፈልጉ ደካሞች የሚፈልጉት ጽህፈት ቤት ሄደው እንዲገለገሉ የምቹ የምድረ ግቢ ፈጥረናል ማለት ነው። እዚህ ጋር የምትመለከቷቸው green የሆኑ በዚህ በጀት ዓመት የሰራናቸው ናቸው ማለት ነው። አሁን እንደምታዩት በጣም ለስራ የሚጋብዝ፣ ሰራተኛውን ሞራልና energy የሚጨምር፣ ስራ ቦታውን ሊናፍቅ የሚችል፣ ተገልጋይም ደግሞ relax እያደረገ እዚህ ሻይ ቡና እየጠጣ አገልግሎት ማግኘት የሚችልበት አይነት environment ተፈጥሯል። እዚህ ጋርም የምታዩት የከተማ ግብርና እንግዲህ ማሳያ ነው። Like የከተማ ግብርናን ሌላውን ማህበረሰብ ስሩ ብለን invite ስናደርግ እኛው ራሳችን ጀምረን ለማሳየት ሞክረናል። ዞሮ ዞሮ ግን ማህበረሰቡን አድርጉ ከማለታችን በፊት እያንዳንዳቸውን ነገሮች በማድረግ ማስተማር ወይም አርአያ ለመሆን ሞክረናል። ይህንን ይመስላል የምድረ ግቢ ሁኔታ ማለት ነው።